የዛሬው ድጋፍ በከተማ አስተዳደር ውስጥ ላሉ ለ24 በኢኮኖሚ አቅመ ደካማ ለሆኑ ሴቶች፣ more ለተጋላጭ ሴቶች የአዊ ዞን ሴቶችና ህጻናት መምሪያ ድጋፍ አድርጎልናል። ብዙ ጊዜ በአቅም ውስንነት ሴቶች ለብዙ ነገር ተጋላጭ ከመሆናቸው አኳያ፣ አንድም የኢኮኖሚ ችግር ያለብን ከመሆኑ አኳያ፣ ማንኛውም የህብረተሰብ ክፍል ሴት እህቶቻችንን በተለያየ ድጋፍ በማድረግ የተጠቃሚነት ሚናቸውን እንዲያረጋግጡ በዚህ አጋጣሚ ጥሪ አስተላልፋለሁ። ከዚህ ተጨማሪ ደግሞ የሴቶችን አቅም የሚደግፉ ፕሮጀክቶችን የትኛውም አካል፣ ብዙ ጊዜ ከተማ አስተዳደር ላይ ይሄ ድጋፍ ለመጀመሪያ ጊዜ የሆነ ቢሆንም፣ ነገር ግን ደግሞ የሴቶችን አቅም ለመጠቀም ከኢኮኖሚ ተጋላጭነታቸው በተጨማሪ በተፈጥሮ የተሰጣቸውን ጸጋም ተቋቁሞ ለልማቱ አጋር እንዲሆኑ ከማድረግ አኳያ የሁላችንም ርብርብ የሚጠይቅ ጉዳይ ነው። ለዚህ ሴቶችና ህጻናት አዊ ዞን ሴቶችና ህጻናት መምሪያን በዚህ አጋጣሚ ላመሰግን እፈልጋለሁ። ሌሎችም ይህንን አጋርነታቸውን እንዲያረጋግጡልን በከተማ አስተዳደር ስም እጠይቃለሁ። ጀማሪ ከተሞች ጋር የሚገጥመው የኢኮኖሚ አቅም ውስንነት ቢኖርም፣ ነገር ግን ማህበረሰብን በማሳተፍ በየትኛውም ተጋላጭ የሆኑ ሴቶችን ለልማት አጋር እንዲሆኑ ከማድረግ አኳያ የትኛውም አካል ከመንግስት ሰራተኛው ተቋምን ጭምር ከማቋቋም አኳያ ጉድለት ያለብን ቢሆንም፣ እንደኛ ለሴቶች አጋርነትን በማረጋገጥ የበለጸገች ኢትዮጵያን ለመፍጠር ሁላችንም የጋራ ርብርብ ማድረግ ይጠበቅብናል። ለዚህ ደግሞ ከተማ አስተዳደሩ ይበልጥ በከተማ የሚኖሩ ሰዎችን ለመደገፍ ፕሮጀክት ቀርጾ መንቀሳቀስ ይገባዋል። ለዚህ ተቀዳሚ ተግባር የምናደርገው ከፕሮጀክትም አልፎ ተጋላጮችን የመለየት፣ ተጋላጮችን በየትኛው ብንደግፍ ይሻላል ብሎ ደግሞ አቅጣጫ የማስቀመጥ ስራ መስራት መቻል አለብን ብዬ አምናለሁ። ከተማ አስተዳደራችን ላይ ተቋም ከማቋቋም ጀምሮ ውስንነት አለብን። የሴቶችና ህጻናት የተፈቀደ ቢሆንም እሱም በአጭር ጊዜ ያቋቁመን፣ ይሄ ተቋም ደግሞ ለብዙ ተጋላጭ ሴቶች፣ ህጻናት ፈጥኖ የሚደርስ ቅርብ ከመሆኑ አኳያ፣ እኔም ሴት ከመሆኑ አኳያ ይህንን ተቋም አቋቁመን ቢያንስ እህቶቻችንን መደገፍ፣ እህቶቻችንን የስራ ዘርፍ ሳይመርጡ በስራው ተሰልፎ የአቅም ውስንነት ያለባቸው እንዲቋቋሙ ከማድረግ ከእኔ ጀምሮ በቁርጠኝነት መስራት ይጠበቃል።